እውነተኛ ሰው የሚገጥሙት አደገኛ ፈተናዎች። እውነተኛ ሰው ከሆንክ እነዚህ አሁን የምዘረዝራቸው ፈተናዎች ወደ አንተ ይመጣሉ። እነዚህ ፈተናዎች ምን ምን ናቸው? የመጀመሪያውና ዋነኛው እውነተኛ ሰው ይፌዝበታል፣ ሰዎች ይዘባበቱበታል። በእውነተኛው ሕይወቱና በእውነተኛው ንግግሩ ሰዎች ሁሉ ይሳለቁበታል። የራሳቸውን ውሸት እውነት ለማስመሰል የእሱን እውነት በአመድና በአፈር ለመቅበር ይጥራሉ። እውነተኛ ሰው ንግግሩ መልካም ሆኖ ሳለ ያልዘመነ፣ ያልሰለጠነ፣ ሞኝ የሆነና ያልገባው አይነት ተደርጎ ይቆጠራል። እሱ በሚናገራቸው ቃላቶች ሰዎች ሁሉ እርስ በርሳቸው እየተጠቋቆሙ ከት ብለው ይስቁበታል። በዙሪያው ያሉ ሰዎች ንግግሩንና ጨዋታውን፣ ሐሳቡን ሁሉ አጥብቀው ይጠሉታል፣ ይጸየፉታል። ምክንያቱም እነሱ የሚኖሩት እሱ በሚለው ተቃራኒ ነውና አንተ የምትተገብረውን አንተ የምትናገረውን ነገር እየኖሩት ስላልሆነ ነው ባንተ የሚዘባበቱት፣ ባንተ የሚስቁብህ። So እርሱ ያላቸውን በቅን ልቦና መስማት አይፈልጉም። መጾም የማይወድ ሰው ለጾም መልካምነት ለማስረዳት ገና አፍክን ስትከፍት ከት ብሎ ይስቅብሃል። ሐሳብክንም ትክክል እንዳልሆንክ አድርጎ ያፌዝብሃል፣ በቀልድ ይሳለቅብሃል። እውነተኛ ሰው ላይም የሚደርሰው ይኸው በትር ነው። እውነትን ለመቅበር የእነሱን ውሸት በቃላት ቀብተውና አሳምረው እውነት ማስመሰል ነው የሚፈልጉት። ምክንያቱም ሰዎች እንዲወራላቸው በፊታቸው እንዲነገርላቸው የሚፈልጉት ስላላቸው ነገር ነው። ምክንያቱም እውነተኛ ሰው የሚናገረው ንግግር ሁሉ ከስሜታዊነት፣ ከሆዳምነት ሐሳብ፣ ከስግብግብነት እይታ፣ እኔ ብቻ ከሚል ከራስ ወዳድነት ስሜት የጸዳና የጠራ ስለሆነ እውነተኛ ሰው በሰዎች ዘንድ ይዘበትበታል። ሁለተኛ፣ እውነተኛን ሰው ሰዎች አጥብቀው ይሸሹታል። እውነትና ውሸት ፍጹም በባህሪያቸው አንድ አይደሉም፣ በፍጹም አይስማሙም። እውነት ብርሃን ነው፣ ውሸት ደግሞ ጨለማን ነው። ጨለማ ብርሃን አለመኖሩን አይቶ ይነግሳል። ብርሃን ግን ራሱን ጨለማን ገፎ ነው የሚነግሰው። ብርሃንን ሲያይ ጨለማ አጥብቆ ይሸሻል። እውነትና ውሸትም እንዲሁ ነው። የብርሃን ማንነትን የያዙት እውነተኛ ሰዎች ውሸት ባህሪያቸው የሆኑ የጨለማ ማንነትን የተላበሱ ሰዎች አጥብቀው ይሸሹታል። ጨለማ በብርሃን አጠገብ የመቆም አቅም የለውም። ብርሃን ከመምጣቱ በፊት ግን ጨለማ እጅጉን አስፈሪ ነው። በውስጡ ምን እንደያዘ የማይታወቅ የጉያውን ነገር ሁሉ በስነ ባህሪው ደብቆ ሰዎችን ሁሉ ያስፈራራል። በ5 ብር የክብሪት ብርሃን ወዴት እንደሄደ ወደማይታወቅበት ቦታ ተኖና በኖ ይጠፋል። ከብርሃን አጠገብ ለሴኮንድም ጨለማ መቆም እንደማይችል ሁሉ ከእውነተኛ ሰው አጠገብ ከእውነተኞች ውጪ የሚዋሹና የሚቀጥፉ ሰዎች አብረውት አንድ ደቂቃም ቢሆን መቆየት አይፈልጉም። እጅጉን አጥብቀው ይሸሹታል። የቅርብ ወዳጅ ማድረግ አይፈልጉም። ገበናቸውን ከሚገልጥ የብርሃንነት ባህሪን የተላበሰን እውነተኛን ሰው እነዚህ የጨለማነት ባህሪን የተላበሱት ውሸታም ሰዎች ይሸሹታል። ሶስተኛ፣ እውነተኛን ሰው ፈራጆች ይበዙበታል። ሰው እውነትን ሲከተል፣ እውነትን ሲመሰክር፣ ውሸትና ውሸታሞች በሚከበሩባት መንደር እውነት ተቀባይነቷን ታጣለች። በዚህም እውነትን የሚናገር ይጠላል፣ ይሳደዳል። እውነትን የተናገረውን ሰው ቢያጠፉት ሙሉ ለሙሉ እውነትን ጨርሰው ሊያጠፉት እንደሚችሉ አድርገው ይገምታሉ፣ ያስባሉ። አንድ ሳህን እንክርዳድ ውስጥ ያለች ስንዴ እንክርዳዶቹ ስንዴዋ ጣፋጭ ጣዕሟን እንድታወጣ አይፈቅዱላትም። የእነሱን ባህሪ እንደያዘች አድርገው ይሸፍኗታል እንጂ ማለት ነው እንጂ በስንዴነት ጣዕሟ እንድትመሰገን አይፈልጉም። So በእውነተኛ ሰው ላይ የማይፈርድ ውሸታም ሰው የለም። ምክንያቱም የእውነተኛ ሰው አንደበት የውሸታም ሰውን አእምሮ ታጥወለውላለች። አይጦች ባሉበት አካባቢ የድመትን ድምፅ መስማት ያሳቅቃቸዋል። ጨለማን ተገን አድርገው የሚጓዙ አውሬዎች ሁሉ ባትሪ ይዞ የሚንቀሳቀስን ሰው ማየትን በፍጹም አይወዱም። ምክንያቱም እንዲታዩ እንዲጋለጡ ስለሚያደርጋቸው ማለት ነው። በዚህም አጥብቀው ይተናኮሉታል። እውነት የሆነውን ክርስቶስን የሰቀሉት ውሸት ባህሪያቸውና ግብራቸው የሆነ አይሁዶች ነበሩ። ውሸታሞች እውነተኛን ለመውቀስና ለመክሰስ በእርሱም ላይ ፍርድ ለማሳለፍ በአንድ ይቆማሉ። ሰዎች ሁሉ የጠሉህ በገፉህና አንተ ላይ አብዝተው በፈረዱብህ ጊዜ ብቻህን ሆንህ ማለት አንተ ተሳስተሃል ማለት አይደለም። ይልቁንም የሺዎች ውሸታምነት የአንተን እውነተኝነት ለመቅበርና ለማሳጣት የሚጮሁት የቅናትና የምቀኝነት ድምፅ ነው የሚሰማህ። አራተኛ፣ እውነተኛ ሰው መከራን ይቀበላል። እውነትን በትከሻው ያነገበ አንደበቱም እውነትን ብቻ የሚናገር ማንም ሰው ውሸትን ባነገቡ ሰዎች እልፍ ጠጠሮችን ይወረወርበታል። ሰዎች በውሸታምነታቸው ምክንያት ዘወትር በጥያቄና በጸጸት እንዲጨነቁ የሚያደርጋቸውን የህሊናቸውን ጩኸት ለማምለጥ ሲሉ በእውነተኛ ሰዎች ጣታቸውን ይቀስራሉ፣ ጥፋተኛ አድርገውም ይፈርዱበታል። የራሳቸውን ውሸት ለመቅበርና የህሊናቸውን ጫጫታ፣ ጩኸት፣ ጸጸት ለማምለጥ ማለት ነው። ሁሉም ውሸታም የሆነ ሰው ኃጢአቱ ተገላልጦ ላለመመልከት ሲል ስለ እውነትም የሚመሰክር ሰውን ለመጉዳት ሁሉም ድንጋይ በእጆቹ ያነሳል። በሌቦች መንደር ገብተህ መስረቅ ወንጀል ነው አትስረቁ ብለህ ብትለፈልፍ ምናልባትም ወንጀለኛ ልትሆን የምትችለው ይህንን የተናገርከው አንተ ነው የምትሆነው። እውነተኛ ሰው የውሸታም ሰዎች አደገኛ ጠላት ነው እያልኳችሁ ነው። So እናንተ እዚህ ምድር ላይ እውነተኛ ሰው ስትሆኑ፣ እውነትን መናገር ልማዳችሁ ሲሆን፣ እውነትን መኖር፣ እውነትን መተግበር የዘወትር የህይወታችሁ የቀን ተቀን ውሎ ከሆነ እነዚህ ፈተናዎች አይቀሩላችሁም። እውነተኛ ሰው ሆናችሁ ሰዎች እንዲወዷችሁ፣ ሰዎች more respect እንዲያደርጓችሁ በፍጹም እንዳትጠብቁ። ምናልባትም አጠገባችሁ በዙሪያችሁ የነበሩት እልፍ ጓደኞች እውነተኛ ሰው ስትሆኑ፣ እውነትን በአንደበታችሁ ስትመሰክሩ፣ ስትናገሩ ባልገመታችሁት መልኩ ሰዎች ከአጠገባችሁ ሊርቋችሁ ይችላሉ። እነዛ የራቋችሁ ሰዎች እናንተ ተሳስታችሁ ሳይሆን የእነሱን ውሸት በእናንተ እውነት ብርሃን ስትገልጡባቸው ነው። የእነሱን የህሊና ጸጸት መስማት ስለማይፈልጉ ነው። የእናንተን እውነት በሰሙ ቁጥር የእነሱን የህሊና ጥያቄ፣ የህሊና ጸጸት መስማት ማዳመጥ ስለማይፈልጉ እናንተን እውነተኞቹን አጥብቀው ይሸሻሉ ማለት ነው። ስለዚህ ልክ በዙሪያችሁ ጓደኞቻችሁ ሲርቋችሁ፣ ቤተሰቦቻችሁ ሲጠሏችሁ፣ እውነትን ስትናገሩና እውነትን ስትኖሩ የተሳሳታችሁ ስሜት እንዳይሰማችሁ። ለምን ራሳችሁ ብቻ አትቀሩም? ምድር ላይ እናንተ ብቻ እስክትቀሩ ድረስ እውነትን ተናገሩ፣ እውነትን መስክሩ፣ እውነትን ኑሩ። የህሊናችሁና የነፍሳችሁ ምግብ ነው። እንቅልፋችሁ የተስማማ፣ ጤናችሁ ደስ የሚል ይሆናል። ህይወታችሁ ሁሉ የተስተካከለ እንዲሆን ትልቅና ወሳኝ ነገር ነው ማለት ነው። So የዛሬው መልእክት ይህ ነበረ። እውነተኛ ሰው እንሁን። አብርሽ ነበርኩ። ሀሳቡን እንደምትወዱት አምናለሁ። ለብዙዎች ይደርስ ዘንድም share እና like በማድረግ አግዙኝ። ለቻናሉ ቤተሰብ ካልሆናችሁ ዘወትር የምለቃቸው ህይወት ቀያሪና ቁም ነገሮችን ብቻ ነውና ቤተሰብ ብትሆኑ ትጠቀሙበታላችሁ። Subscribe አድርጉ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን። ቸር ቆዩልኝ።